በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ እናመሰግንሃለን። ቅዱስ አምላክ ሆይ ወጥተን መግባታችን ተኝተን መነሳታችን ሁሉ በአንተ ምሕረት፣ በአንተ ቸርነት፣ በአንተ ጥበቃ ነውና ክብርና ምስጋና ላንተ ይሁን። ቅዱስ አምላክ ሆይ ይህችን ዕለትና ሰዓት ደግሞ በእያንዳንዳችን ዕድሜ ላይ ስለጨመርክልን አሁንም ምስጋና ላንተ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አሁንም አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። እግዚአብሔር መልስ አለው። ዛሬ በዚህ ርዕስ በጣም ለጥቂት ደቂቃዎች አብረን እንቆያለን። እግዚአብሔር መልስ አለው። ይህ መልእክት ለሌሎችም እንዲደርስ like እና share ማድረግን አትርሱ። ደግሞም ሁላችሁም subscribe ያላደረጋችሁ አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ በአክብሮት አሳስባችኋለሁ። እግዚአብሔር መልስ አለው። እግዚአብሔር ወደ እርሱ ለተዘረጉ እጆች መልስ አለው። እርሱን ተስፋ አድርገው ዕለት ዕለት ፊቱን ለሚፈልጉት ሁሉ መልስ አለው። ብዙዎቻችን የእግዚአብሔር መልስ በመዘግየቱ ለጥያቄያችን፣ ለጸሎታችን፣ ለልመናችን እግዚአብሔርን በተደጋጋሚ ጠይቀን ምነው የእግዚአብሔር መልስ ዘገየ በሚል ጥያቄ ውስጥ ያለን፣ ደግሞም ሸክማችን ከላያችን ተነስቶ ለማየት የምንናፍቅ የጸሎታችን መልስ የዘገየብን ብዙ ሰዎች እንኖራለን። እግዚአብሔር ግን መልስ አለው ወገኖቼ፣ ክብርና ምስጋና ለእርሱ ይሁን። ቀኗን ስለማናውቅ እንጂ እግዚአብሔር ለእያንዳንዳችን ለጥያቄያችንና ለመልሳችን ባዘጋጀባት ቀን መልስ አለው። ሰሞኑን እያሰብነው እየተማርንም ስላለንበት ስለ ጾመ ነነዌ ሰዎች የእግዚአብሔር መልስ በ3 ቀን ነበር። አዎ፣ የእነርሱ መልስ በ3 ቀን መልስ ነበር። የእኛ መልስ የትኛዋ ቀን እንደሆነች ባናውቅም እግዚአብሔር ለእያንዳንዳችን ጥያቄ እንደ እርሱ ፈቃድና ሐሳብ መልስ አለው። ቢዘገይም እንኳ እግዚአብሔር መልስ አለው። በትንቢተ ዕንባቆም ምዕራፍ ላይ መጽሐፍ ላይ በምዕራፍ 1 ነቢዩ ዕንባቆም የተናገረው ቃል አለ። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው አለ ነቢዩ። ወደ እግዚአብሔር እየጮኸ መልሱ ዘግይቶበት እግዚአብሔር ለሚጮኸው ጩኸት አልሰማ ብሎት እንደዘገየበት በሮሮና በብሶት ወደ እግዚአብሔር ያቀረበው ጩኸት አለ። እኔ ስጮህ የማሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር አሉ በማለት ያየውን ሁሉ የሆነውን ሁሉ በአምላኩ በእግዚአብሔር ፊት ጩኸቱን አስተጋባ። እንዲያውም ቁጥር 13 ላይ ዓይኖች ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። ነገር ግን አታላዮችን ለምን ትመለከታለህ? ኃጢአተኛው እስከ እርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ይህን ሁሉ ግፍ እያየ ለምንድን ነው ዝም ያልከው? በጻድቃኑ በንጹሐኑ ምንም በማያውቁ ሰዎች ላይ ግፈኞች ያንን ሁሉ ግፍ ሲፈጽሙ ለምንድን ነው ዝም የምትለው? አንተ ክፉ ነገር እንዳታይ ዓይኖች ንጹሐን ናቸው። ነገር ግን ይህ ሁሉ ክፉ ነገር ይህ ሁሉ ግፍ እየተፈጸመ እኔ ደግሞ ወደ አንተ እየጮህኩ ስለምንድን ነው ዝም ያልከው? በማለት የሆነውንና የተመለከተውን ሁሉ ወደ እግዚአብሔር በዚህ መንገድ አዎ በጩኸት አቀረበው። ዛሬም በዚህ ዘመን የብዙ ሰዎች ጩኸት ተመሳሳይ እንደሚሆን የታወቀ ነው። ምንም የማያውቁ ሰዎች በግፈኞች በደል የሚፈጸምባቸው ሰዎች አሉ። በንጹሐን ላይ የሚፈጸም የአታላዮች፣ የአመፀኞች የግፍ አይነት ሲፈጸም ዓይናችን ሊያይ ጆሮአችን ሊሰማ ይችላል። ታዲያ ለምንድን ነው እግዚአብሔር ዝም የሚለው? ለዚህ ሁሉ እግዚአብሔር መልስ የለውም የሚል ጥያቄ ሊኖረን ይችላል። ነገር ግን እግዚአብሔር መልስ አለው ወገኖች። እግዚአብሔር ለክፎች እንደ ክፋታቸው መልስ አለው። እግዚአብሔር ለጻድቃን ፊቱን ለሚፈልጉት ተስፋ ለሚያደርጉት እንደ እምነታቸው እግዚአብሔር መልስ አለው። የሚገርመው ግን ለእነዚህ ሁሉ እግዚአብሔር ደግሞ በምሕረቱና በትዕግስቱ ይጠብቃቸዋል። ምክንያቱም እግዚአብሔር የትዕግስት አምላክ ስለሆነ፣ እግዚአብሔር የምሕረት አምላክ ስለሆነ። ነቢዩ ዕንባቆም ይህንን ሁሉ ካለ በኋላ ግን ምዕራፍ 2 ላይ ሲደርስ እግዚአብሔር መለሰልኝ አለ። ምዕራፍ 1 ላይ ያንን ሁሉ ሮሮ ለምንድን ነው የማሰማኝ ይህን ሁሉ ግፍ እያየህ በማለት ይጮህ የነበረው ነቢዩ ምዕራፍ 2 ላይ ግን እግዚአብሔር መለሰልኝ፣ ቢዘገይም እግዚአብሔር ይመጣል፣ ይዘገያል፣ ይመልሳል አለ። ወገኖቼ የዘገዩ በሚመስሉ ነገሮቻችን ሁሉ እግዚአብሔር መልስ አለው። አዎ ታገሰው የሚል ቃል አለ እዚህ ላይ ታገሰው፣ እግዚአብሔር ይመጣል ዝም አይልም፣ ታገሰው ይላል ነቢዩ ዕንባቆም። በትዕግስቱ ውስጥ የእግዚአብሔር መልስ አለ። እርሱ ባህሪው ትዕግስት እንደመሆኑ መጠን እኛም በትዕግስት ከጠበቅን እግዚአብሔር መልስ አለው። ዳዊትም አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከእኔ ትሰውራለህ? ብለዋል። መዝሙረ ዳዊት መዝሙር 12 ቁጥር 1 ላይ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? እግዚአብሔር የረሳን፣ እግዚአብሔር ፊቱን ከኛ የሰወረብን፣ የተወን፣ የዘነጋን የሚመስለን ሰዎች እግዚአብሔር መልስ አለው። ክፎችንና ግፈኞችን ሁሉ እየተመለከተ እንኳን እግዚአብሔር በምሕረቱ በይቅርታው በትዕግስቱ ወደ መዳን እንዲመጡ በትዕግስት የሚያባብላቸው ከሆነ ወገኖቼ ፊቱን ለሚፈልጉት በትዕግስት እርሱን ለሚጠብቁትማ እግዚአብሔር መልስ አለው። እግዚአብሔር መልስ አለው። በመጽሐፈ ቅዳሴያችን ላይ እንደተገለጸው እንደማይሰማ ቸል ይላል፣ እንደማያይ ዝም ይላል ተብሎ ተጽፏል። እግዚአብሔር እየሰማ ብዙ ነገሮችን እየሰማ እንደማይሰማ ቸል ይላል። ብዙ ነገሮችን እያየ እንደማያይ ዝም ይላል። በዝምታ ውስጥ ግን መልስ አለው ወገኖቼ። የማይሰማ በሚመስል ሁኔታ ስለታገሰ ግን እግዚአብሔር አይሰማም አይመልስም ማለት አይደለም። በነቢዩ ናሆም መጽሐፍ ላይ እንደተገለጸው እግዚአብሔር ትዕግስተኛ ነው፣ ደግሞም ቀናተኛና ተበቃይ ነው ተብሎ ተጽፏል። ትንቢተ ናሆም ምዕራፍ 1 ቁጥር 2ና 3 ላይ የእግዚአብሔር ትዕግስት ደግሞም ቀናተኛና ተበቃይ መሆኑ ተገልጿል። እግዚአብሔር በግፈኞች በክፎች ላይ ወገኖቼ፣ በማይመለሱ በጨካኞች ላይ እግዚአብሔር ቀናተኛም ተበቃይም ነው። የሚገርመው ግን ሁሉን በምሕረቱ የሚሸከም አምላክ መሆኑ ደግሞ የእግዚአብሔር የአምላክነቱ ትልቁ መገለጫ ግን ሁላችንንም በትዕግስቱና በምሕረቱ የሚሸከም አምላክ መሆኑ ነው። ዳዊት በመዝሙሩ ላይ እንደተናገረው ኃጢአትንስ ብትጠባበቅ በፊት ማን ይቆማል? ይቅርታ ካንተ ዘንድ ነው፣ ምሕረት ካንተ ዘንድ ነው እንዳለው ሁላችንም በእርሱ ፊት ወጥተን የምንገባው በምሕረቱ ብዛት መሆኑን ማሰብ ይገባናል። በይቅርታው ብዛት መሆኑን በፊቱ የምንቆመው በምሕረቱ ብዛት ነው። ይህንን ከሁሉም በፊት ማወቅ ያስፈልጋል። ስለ ግፈኞችም ቢሆን፣ ስለ ክፎችም ቢሆን፣ ስለ አታላዮችም፣ ስለ አመፀኞችም ቢሆን ወገኖች እግዚአብሔር የትዕግስቱ ልክ ሲያልፍ ቀናተኛና ተበቃይ መሆኑን ልናስተውል ያስፈልጋል እንጂ የሚጸልዩ እርሱን የሚፈልጉ ዕለት ዕለት ፊቱን የሚፈልጉ ሰዎች ያቺ ቀን ስትደርስ እግዚአብሔር በማይታመን መልኩ ለማመን ለመቀበል በሚከብድ መልኩ እግዚአብሔር ድንቅ ስራውን ያደርጋል። የሉቃስ ወንጌል ምዕራፍ 1 ላይ ስለ ዘካርያስና ስለ ሚስቱ ስለ ኤልሳቤጥ የተጻፈ ቃል አለ። ካህኑ ዘካርያስ በቤተ መቅደሱ ውስጥ በእግዚአብሔር ፊት እየጸለየ እያለ ነበር መልአኩ ቅዱስ ገብርኤል ጸሎት ተሰምቶልሃል ያለው። ጸሎት ተሰምቶልሃል፣ ሚስቴ ኤልሳቤጥ ወንድ ልጅ ትወልድልሃለች አለው መልአኩ። ይህ የዘካርያስና የሚስቱ ኤልሳቤጥ የዘመናት ጸሎት ነው። ነገር ግን ጊዜው ረዘመ፣ ጊዜው ሄደ። ዘካርያስም አርጅቷል፣ ሚስቱም ኤልሳቤጥ አርጅታለች። ዘካርያስ ይህንን ነገር መቀበል ከበደው። እንዴት ሆኖ እኔም አርጅቻለሁ፣ ሸምግያለሁ፣ ሚስቴም ኤልሳቤጥ አርጅታለች። ለካ ወገኖቼ የእግዚአብሔር ቀን፣ እግዚአብሔር ለእኛ ያለው ቀን ሲደርስ ባረጀ ነገራችን ላይ በማይታመን ነገር ውስጥ እግዚአብሔር ስራ መስራት ይጀምራል። ከእግዚአብሔር ተልኬ መጥቻለሁ፣ ይህችን የምስራች ልነግርህ መጣሁ እያለ ዘካርያስ ግን ይህ ዘመን ያለፈ ጊዜ ያለፈ ነገር በእነርሱ ሕይወት እንደሚፈጸም ለመቀበል ከበደው። እግዚአብሔር ግን እኛ ጸልየን እኛ ለምነን ጊዜውና ቀኑ ባልደረሰበት ሰዓት ላይ ጸልየን ጊዜው ሲደርስ ግን እግዚአብሔር አርጅተዋል አልፏል ብለን ተስፋ በቆረጥነው ነገር እንኳን እግዚአብሔር ድንቅ ስራውን መስራት ይጀምራል። የእግዚአብሔር ቀን ሲደርስ እንደዚህ ነው ወገኖች። እኛ ለመቀበልና ለማመን በሚከብደን ነገር ላይ ሁሉ የእግዚአብሔር ቀን በእኛ ሕይወት ውስጥ ስትፈጸም እንደዚህ ይሆናል። አዎ ከዚህ በኋላ ነበር አዎ የካህኑ የዘካርያስ ሚስት ኤልሳቤጥ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎኛል አለች። ልብ በሉ፣ ጌታ በተመለከተበት ወራት እንዲህ አድርጎልኛል። ጌታ ሲመለከት እንደዚህ ነው። በጸሎታችን ወቅት ወገኖቼ፣ በጸሎታችን ጊዜ ከእርሱ ዘንድ መልስ በምንፈልግባቸው ነገሮች ሁሉ ጌታ የሚመለከትባት ቀን አለች። የእኛ ድርሻ በፊቱ መጾም ነው። የእኛ ድርሻ በፊቱ መጸለይ ነው። የእኛ ድርሻ እርሱን እንደ ነነዌ ሰዎች በተመለሰ ልብ በንስሐ ሕይወት ነው። ባለፈውም ስለ ነነዌ ሰዎች ታሪክ ባጭሩ አንስተን ነበር። እንግዲህ ያያችሁ ሰዎች፣ የተከታተላችሁ ሰዎች እንደሰማችሁት እነዚህ ሰዎች በእጃቸው ካለው ግፍ ነበር የተመለሱት። አዎ በእጃቸው ካለው ክፋት ነበር የተመለሱት። ጾማቸው እንዲሁ አልነበረም። ጸሎታቸው እንዲሁ ብቻ አልነበረም። አዎ በእውነተኛ የንስሐ ልብ ነበር ወደ እግዚአብሔር የተመለሱት። ወገኖች ዛሬም እያንዳንዳችን የሌላውን ግፍ የሌላውን ክፋት የሚሆነውን ብቻ የክፎችን ክፋት ማየት ብቻ ሳይሆን በእውነተኛ ንስሐ ወደ እርሱ መመለስ፣ እርሱን በፍጹም ልብ መፈለግ ከእያንዳንዳችን ይጠበቃል። እግዚአብሔር ሁልጊዜም ለቅኖች ቅርብ ነው። በቃሉ እንደተጻፈው ዳዊትን በመዝሙሩ ሐዋርያው ጳውሎስን በመልእክቱ እንደገለጹ እግዚአብሔር ቅርብ ነው። እግዚአብሔር እርሱን ፊቱን ለሚፈልጉት፣ ወደ እርሱ ለሚጸልዩ፣ እርሱን ለሚናፍቁት ይቅርና እግዚአብሔር የክፎችን ክፋትን በቅርብ ይመለከታል። ከእግዚአብሔር እይታ ውጭ፣ ከእግዚአብሔር እውቅና ውጭ የሆነ አንዳች ነገር የለም። ስለዚህ የክፎች ክፋት የግፈኞችን ግፍ ብቻ እየተመለከትን እኛም ከእግዚአብሔር ከአምላካችን ጋር ያለንን መንፈሳዊ እውነት መንፈሳዊ ኅብረት እንዳናበላሸው ከእርሱ ዘንድ ለምንጠብቀው መልስ እኛም እንደ እግዚአብሔርን እንደሚያምን እግዚአብሔርን እንደሚያመልክ ሰው በእውነተኛ ንስሐ በፍጹም ልብ ወደ እግዚአብሔር መቅረብ ይገባናል። የተጻፈው ሁሉ ለእኛ ትምህርት የሆነን ዘንድ ተጻፈ ነው የተባለው። ለእኛ ትምህርት የሆነን ዘንድ የተጻፈው የእግዚአብሔር ቃል በትዕግስታቸው ብዛት፣ በጸሎታቸው ብዛት እርሱን ተስፋ በማድረግ እግዚአብሔር ባለው ቀን መልሳቸውን ሲቀበሉ እንደምናያቸው እንደ እግዚአብሔር ወዳጆች፣ እንደ ቅዱሳኑ፣ እንደ እግዚአብሔር ሕዝብ ከአምላካችን ከእግዚአብሔር ዘንድ የሆነውን መልስ ለመቀበል በፊቱ እንደ አንድ የእግዚአብሔር ሕዝብ መቅረብ ይገባናል። በእውነተኛ ንስሐ መቅረብ ይገባናል። በእውነተኛ መመለስ ወደ እርሱ መቅረብ ይገባናል። አዎ በእጃችን ካለው ክፋት፣ በእጃችን ካለው ግፍ ሁሉ መመለስ ይገባናል። እግዚአብሔር ግን መልስ አለው። እግዚአብሔር መልስ እንዳለው ቀኗን በማናውቅባት ሰዓት እግዚአብሔር ለእያንዳንዳችን መልስ እንዳለው አምነን ወደ እርሱ መጸለይ፣ ወደ እርሱ መንበርከክ፣ ዕለት ዕለት ፊቱን መፈለግ ይገባናል። የሚፈልጉኝ ያገኙኛል ተብሎ ተጽፏል። እግዚአብሔር ለሚፈልጉት ቅርብ ነው ወገኖቼ። አዎ እግዚአብሔር ዛሬ ጥያቄያችንን አልመለሰልንም ማለት እግዚአብሔር ትቶናል፣ ረስቶናል፣ እኛ ጋር አይደለም ማለት አይደለም። ስለዚህ ከእኛ ጋር ስለሆነ እግዚአብሔር በብዙ መከራዎች ውስጥ አሳልፎናል። ትናንትን ያለፍነው እኮ እግዚአብሔር ከእኛ ጋር ስለሆነ ነው። እግዚአብሔር ስለሚያይ ስለሚመልስ ነው። እግዚአብሔር ትናንትን ከብዙ ክፉ ነገሮች ሁሉ አሳልፎ ዛሬን እንድናይ እንደገና አዲስ ቀን፣ አዲስ ዕለት፣ አዲስ ጊዜ የጨመረልን። በእያንዳንዱ ቀን እግዚአብሔር ያየናል። በእያንዳንዱ ቀን እግዚአብሔር ለእኛ ያለውን ነገር ሁሉ ያዘጋጃል። ስለሚያየን ስለሚያደርግልን ነው የምንኖረውና አምላካችን እግዚአብሔር ዛሬም ስለሚመልስ መልስ ስላለው ክብርና ምስጋና ለእርሱ ይሁን። ስለነበረን ጊዜ የእግዚአብሔር ስም አሁንም የተመሰገነ ይሁን። አሜን።